ከሙስሊም እህቶቻችን ማለትም ኒቃብ ከሚለብሱ ጥንታዊ ታሪኳ ያልተነገረላትን እንስት ዛሬ በዓሉን በማስመልከት ወደ እናንተ አደርሳለሁ። ከዛ በፊት ግን እንኳን ለ1445ኛው ለኢድ አልአድሃ በዓል በሰላም አደረሳችሁ። በዓሉን በማስመልከት ስለ አንዲት የሙስሊም እንስት ታሪክ እነሆ ጀባ አልኳችሁ። ኻሊድ እብኑ ወሊድ በአንድ ወቅት አስገራሚ ታሪክ ከሮማውያን ጋር በተደረገ ውጊያ የሙስሊሞችን ሰልፍ በማስተካከል ላይ ሳሉ አንድ ሙሉ ሰውነቱን በአረንጓዴ ጨርቅ የተሸፋፈነ ተዋጊ ከሰልፉ ፊት ለፊት ተመለከተ። የሙስሊሞችንም ሰልፍ እየመራ የሮማውያንን ጦር ከፍተኛ ጉዳት ያደርስበት ጀመር። ከሙስሊሞቹም ጦር ውስጥ የተሸፋፈነውን ሰው የሚያውቅ አንድም ሰው አልነበረም። ራፊ ኢብኑ ዑመር በወቅቱ ከሙስሊሞች ጦር ጋር ነበር። ክስተቱን እንዲህ ሲል ይተርካል። በውጊያ ውስጥ እያለን የተሸፋፈነውን ሰው ጀብዱን ስንመለከት የጦር መሪያችን ኻሊድ ብኑ ወሊድ ፊቱን ሸፋፍኖ ገብቶ ይሆናል ብለን ገምተን ነበር። ነገር ግን ኻሊድ ብኑ ወሊድን ተመለከትነው። ለኻሊድም ይህ ከፊት ለፊት ሆኖ አስገራሚ የጀግና ውጊያ የሚዋጋው ሰው ማን ነው ብለን ጠየቅነው። ኻሊድም እኔም እንደናንተው ላውቀው አልቻልኩም አለ። ጦርነቱም ሲጠናቀቅ ልብሶቹ በደም የተነከሩ ሆነው ወደ ሙስሊሞች ካምፕ መጣ። ኻሊድና ሙጃሂዶቹም ለአላህ ስትል ፊትህን ግለጥና አሳየን ብለው ተናዘዙት። እርሱ ግን ለንግግራቸው ቦታ ሳይሰጥ ጀርባውን ሰጥቷቸው ጉዞውን ቀጠለ። ኻሊድም የሰውየውን እምቢተኝነት በተመለከተ ጊዜ ከፊት ለፊቱ ሂዶ ቀደመው። ወየውልህ፣ በተግባር የሰዎችን ትኩረት ሳብክ በማለት ጠየቀው። ጀግናው ሙጃሂድም የጥያቄው መደጋገም ሲበዛበት እስካሁን መልስ ያልሰጠው ከአንተ ፊት ድምፄን ለማውጣት ሀፍረት ስለያዘኝ ነው። እኔም የአላህ መልእክተኛ ፊታችንን ላልተፈቀደልን ወንዶች እንዳናሳይ ካስተማሩን የሙስሊም ሴቶች ውስጥ አንዷ ነኝ ስትል በእንስታዊ ድምፅ መለሰችለት። ኻሊድም በጉዳዩ ተደንቆ እሺ አላህ ይባርክሽ፣ ስምሽን ንገሪ ሲል ጠየቃት። ሐውለት ቢንት አዙር ነኝ ብላ መንገዷን ቀጠለች።